በተቻለ መጠን social life ኣችንን ማስተካከል አለብን ብዬ አስባለሁ። አሁን እኛ ኢትዮጵያውያን የምንታወቅበት አንዱ social life ነው። አሁን ግን በጣም ከ social media ጋር፣ ከ digital globalization ጋር የመጣ ነገር ምንድነው? Social life ኣችንን affect አድርጓል ብዬ አስባለሁ። ያቺ የጠፋች social life ቀስ ብሎ ነው የጠፋ። የለዛ ነው ያልታወቀ። ድሮ እኔ ልጅ እያለሁ ጎረቤት ይጠራራሉ፣ ቡና ይጠጣሉ፣ ጠዋትም ምሳ ሰዓትም ማታም፣ እና ሰው ያወራል በአካባቢ። ቡና ባይኖር ራሱ አንድ ላይ ይመጣና የሆነ ሀሳብ share ይደራረጋል። በጣም የሚገርም social life ነበረ። የሚገርም social life። አሁን ግን ሰው ከስራ ይመጣል ወይም በታክሲ በምናምን ምናምን እያለ እስከ 2 ሰዓት ወይም ሊመሽ ይችላል። ካልመሸም እንኳን ይገባል። እዛ ቤቱ ይገባል፣ social media ይከፍታል፣ ወይም ቲክቶክ ወይም ዩቲዩብ ወይም ፌስቡክ or something። ሰው ብቸኝነትን መርጧል ማለት ነው። Even ባልና ሚስት as social life, as relationship ለመቀጠል በጣም ከባድ ጊዜ የሚባለው አሁን በጣም ከባድ ጊዜ ነው። Why? በቃ ሁሉም የራሱ ዓለም ውስጥ ነው የሚኖረው። Just ሁለት አይነት friend አለ ይባላል፣ virtual friend እና ይሄ real friend የሚባለው። Virtually ሰው social life ኡ አለ፣ እዚህ ዓለም ላይ ግን ወይም እዚህ real world ላይ ግን እየጠፋ ነው፣ በጣም እየጠፋ ነው። ይሄ አደገኛ ነገር ነው። Face to face ካልሆነ እንደምንም ምንም ምንም ቢሆን ያኛው pretend ነው የሚታደርገው። Social life ኡ እዛ ኦንላይን ያለው social life pretend በጣም ማስመሰል ነው። አብዛኛው እንደዛ ነው። ሰው በጣም እወዳለሁ ምናምን ይላል፣ emoji ይላላካል ምናምን እንደዚህ አይነት ነገሮች አሉ። ግን ላከ ግን ውስጡ እኮ ምንም ላይኖር ይችላል። በ emoji ው እያዘነ real life ኡ ግን ህይወቱ ላይ ምንም ማዘኑ ሀዘኔታ አይደል ላይሆን ይችላል። ስለዚህ pretending ነው almost። እዛ በ emoji ው የልብ ቅርጽ ምናምን እየላከ እዚህ ደግሞ በትክክለኛ ላይወድሽ ይችላል። ለምን? Virtually ያለው social life በጣም አደገኛና በማስመሰል የተሞላ ስለሆነ እኛ ያለነውን የ local የምናውቀውን real world ላይ የሚገኘውን social life ማጠናከር ያስፈልጋል።